ይቀጥል።
አይታይም?
ሶፍቱ ይታየኝ።
ሶፍቱ በደንብ ይኸው።
አዎ ይኸው ሶፍት ነው እያየሁ ነው።
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ።
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልን። እሺ ዳቦውን ቀይር አሳየኝ።
እሺ ዳቦ ይሁን።
እሺ።
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። እሺ ሂድ።
እየተቀየረ ነው።
እሳቱ ስንበለብል
እየበሰለ ነው። እየበሰለ ነው።
ከየት ነው የጣርከው?
በደንብ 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 በደንብ።
አብሮ ያብስል።
ጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታኛል። አሁን አንተ በስጋ አይን ነው የሚታየው። እኔ አሁን በመንፈሳዊ አይን ላይ normal ይኸው እጄ ላይ አሁን ዳቦ ሆኗል።
በጣም
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሾ ጨምርበት፣
አልተነሳም።
እኔ በስጋ አላየሁም።
እርሾ ጨምርበት።
አሁን ይኸው አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለእኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ አያለሁ።
ሶፍት ነው የሚታየው እባክህ።
ለአንተ ሶፍት ነው የሚታየው።
አዎ።
ለእኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው። አዎ።
ቀጥታ እኔ አሁን እያየሁ አይደለም በስጋ።
አዎ በስጋ እያየ አይደለም።
አንተ አሁን
በአጥንትም በቆዳ ቆይ ተው።
ውሃ ገዝቼ ልምጣ። እንዴ
ቆይ
ችግር የለውም።
እሺ እሺ
ችግር የለውም። እኔ ቀጥታ ዳቦ ሆኖ አበስዬ
በላው። አዎ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። እኔ ሸገር ይሁን የምን ይሁን አላውቅም። አሁን ለእኔ እንደ ምግብ ሆኗል።
እሺ
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
እየበላ ያለው
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ እሺ
በእጄ ላይ ማለት ነው። ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ
ይታያል ስበላ።
አዎ ሶፍት በልተሃል አይቻልም።
እሺ አዎ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሯል።
ሶፍት ነው እባክህ አፍ ውስጥ የከተትከው።
እኔ ዳቦ ነው የሚበላው።
ሶፍት ነው።
እሱ ያንተ ለአንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው።
ወደ ዳቦ ነው የተቀየረው።
ሄደህ እዛ መሸወደውን ሸውድ። ሶፍት ነው የበላው።
አሁን ወደ ዳቦ ነው የተቀየረው።
ሶፍት በልተሃል እያየሁህ።
ሶፍቱ ነው መጀመሪያ ሶፍቱ ወደ ዳቦ ነው የቀየርኩት።
እንዲህ ብለህ በቃ ሶፍት እባክህ ዳቦ አልቀየርክም። ሶፍት ነው የበላው። ፋራ ነህ እንዴ?
ተቀይሯል። ለምንድን ነው አይ አንተ አሁን እኮ በስጋ አይን ስለምታይ ነው።
ስጋ አጥንት በልተሃል።
በመንፈስ አይን ላይ ስታይ ቀጥታ ዳቦ ሆኗል።
በቃ በልተሃል። ሶፍት ነው ሶፍት በልተሃል።
ሶፍቱን ወደ ዳቦ ቀይረህ ነው የበላው።
ውሃ ገዝቼ ልምጣ ከሱቅ።
ችግር የለውም።
ትሪደንት ለምን
ግን ሻይ ቢኖር አሪፍ ነበር። በሻይ
ችግር የለውም።
ይሄ ልጅ እንትን አለው። ቆይ ይሄ ልጅ ማለት ነው ሰው ያስቃል። ሰው የማሳቅ ጥበብ አለ አለውና ብዙ ሰዎች በሱ ስለሚዝናኑ ቢያንስ ለምን ወደ ሙያ አትወስዱት?
አለ
እያለማመዳችሁ እናንተ ሙያው ላይ ዘርፉ ላይ ያላችሁ
በቃ ሚኪ እኔ ብያለሁ እኮ ይኸው አሁንም የተገናኘንበት እኮ ዋና ነገር ሚኪ አንተ ነህ እንትን ያልከንና እኔ ዝግጁ ነኝ። ምክንያቱም ወንድማችን አዎ።
ያግዛል። ለምን ኮሜዲያን አትሆንም? እንቀየር።
እኔ መስራት ስራ ችግር የለውም። እኔ ስራ ስላለው ችግር የለውም።
ብላ ብላ ብላ። ውሃም ጠጣ። ሶፍት ብዙ ስለበላ ሶፍት ስለበላ ውሃ በደንብ ጠጣበት።
እኔ ነቢይ ስለሆንኩ
የምሬን ነው።
ሶፍት አይፈጭም።
እኔ የቅድምም ዳቦ ነው፣ አሁንም ዳቦ ነው የሚበላው።
ጠጣ፣ ውሃ ጠጣ። አሁን ጠጣ።
ለእኔ ዳቦ ነው ሁለቱም።
ውሃ ጠጣ። እሺ
ስለዚህ እኔ ችግር የለውም ሚኪ ኮሜዲያን መለሰ ብዬ መጀመሪያም ጀምር ያለው ነኝ። ኮሜዲያን መለሰ ከኮሜዲያን አሞራው ጋር ከኛ ጋር መስራት ይችላል። ኮሜዲያን መለሰ ነብይ አይደለም። ኮሜዲያን መለሰ
እሱ ላንተ ነው፣ ነቢይ
የዓመት በዓል ፕሮግራም ወይ የተለያየ ፕሮግራም ሲኖራችሁ ወደ ሙያው
ስለዚህ
እኔ ነቢይ ነኝ፣ አንተ
ማንኛውም ሰዎች ኮሜዲያን መለሰን በጣም አበረታቱት።
እሱ ላንተ ነው። እሱ ላንተ ነው።
በጣም ወደ ሙያው መምጣት ይፈልጋል። እኛ ክፍት ነን፣ እናሰራዋለን። ከዚህ ጀምሮ እንግዲህ ሚኪ በጣም ብዙ እየረዳው ያለ ሰው ነው። ሚኪ ነው የጠራን፣ እየረዳው ያለ ሰው ነው። ከዚህ በኋላ መለሰን የምታገኙት በፈጣሪ ሲቀልድ ሳይሆን በ normal በራሱና በእኛ ላይ ሲቀልድ ነው አይደል የምታገኙት።
ፈጣሪ ላይ ቀልጄ አላውቅም።
በፍጹም በፍጹም አሪፍ ኮሜዲያን ሆኖ ይመጣል። ከኛ ራሱ ጎበዝ ሆኖ እንደሚመጣ ተስፋ አደርጋለሁ። ከዚህ በኋላ ነብይ መለሰ ብላችሁ እንዳትጠሩት፣ እንዳትጠሩት።
አንተ ወጥረህ ስራ እንጂ
እኔ ዓለም ሁሉ ባይቀበልም ነቢነት አይሻርም፣ ግን እንደ ኮሜዲያን መስራት ይችላል ያልኩ ነው።
እሺ ቆይ፣ ስምህን ማለት ስምህን እንቀይረውና ይኸው ዳቦ ማለት ዳቦ የሚቆረስ ከዛሬ ጀምሮ መለሰ የሚለው ነብዩን በለው።
ስምህ ማን ይላል? አንተ ቆይ። ቆይ። ቆይ ልንገርህ።
ስምህን
መጀመሪያ አንተ ነህ እንደ ነቢይ ብለህ ሾምከው።
አልሾምኩም።
እኔ ሰው በሾመ እግዚአብሔር ነቢይ ብሎ ስለሾመ እኔ ማንም መቀየር አይችልም።
እኔ ነብይ አለ ብዬ አላምንም እዚህ ምድር ላይ።
እሱን መቀበልና አለመቀበል የራሱ ጉዳይ ነው። ግን ምንድነው እንደፈለግኩት እኔ ስራ መስራት ይችላለሁ። ግን ነቢነት ሰይጣንም አይሽርም። ይህንን እንድታውቁ ነው የሚፈልገው።
ሰይጣንማ አሁን እኮ አንተ ላይ እኮ ተጫወተ ነው።
ሰይጣን ምን ያጫውታል? እኔ ላይ
እባክህ እንደው ለዛውም አንተ ላይ የሚጫወተው ሰይጣን ጡረታ የወጣ ሰይጣን ነው።
ጡረታ የወጣ ነው።
አዎ፣ ጡረታ የወጣ ሰይጣን። ምክንያቱም አንተ የማይገናኝ ሶፍት የሚያበላ ፈጣሪ ሶፍት ያበላል። አንተ ጡረታ የወጣ ሰይጣን ካልሆነ በቀር ፈጣሪ እንዴት አንተን ሲጀምር ተው በእናትህ እኔን
ፈጣሪ እኔ ዳቦ አድርጌ ምን አስጨነቀ? ምን አስጨነቀ ያልኩ እኮ እኔ ለእኔ ዳቦ ሆኖ
ሳር በልተሃል ወይ? ሳር በልተሃል?
ለምን ኮብልስቶን አልበላም?
ወይ ሳር በልተሃል?
በልቻለሁ።
ባዝሊን በልተሃል?
በልቻለሁ።
ሶፍት በላ። አሁን እያዩ ዳቦ አድርገህ ብለህ ሌላ ምንድን ነው የበላኸው?
በልቻለሁ። በሉ አልኩ። አሸዋ።
አሸዋ በልተሃል። ሌላስ?
ጋዝ።
ጋዝ ጠጥተሃል?
ቤንዚን።
ቤንዚን የምር?
በርኪና።
በረኪና። እንግዲህ እግዚአብሔር እግዚአብሔር ይድረስልህ።
እኔ የምልህ አንድ ጥያቄ ልጠይቅህ እስኪ ነቢይ መለሰ። ትናንትና ኮሜዲያን መለሰ፣ ይቅርታ ስም ተቀይሯል።
ኮሜዲያን መለሰ በል እንጂ አሁን አውርተን እዚህ
ስማ፣ ኮሜዲያን እሺ፣ መለሰ፣ እሺ።
ነቢይ ነህ አንተ። ስርዓት ያዝ።
አንተ ነቢይ ይኸውልህ፣ አንድ ልጅ ምን አለ መሰለህ ትናንትና ከኔ በላይ አለ የባዝሊን ማስታወቂያ ታውቃለህ? አዶሬ
ቲክቶክ ላይ ያለው ነው።
አዎ፣ መቶ የሚለው ከኔ በላይ የባዝሊን ማስታወቂያ መስራት ያለበት ሰው የለም አለ። አንተ ደግሞ ባዝሊን ትበላለህ። እሱ ለሌላ ነገር ነው የሚጠቀምበት። በእርግጥ ግን እንደሚናገረው ከሆነ
የበላ ያሳያል።
ኧረ ተው በእናትህ። እሱ ለሚጠቀመው ባዝሊን የሚጠቀመው ታውቀዋለህ? ግን ልጁን
ያውቀዋል።
አዎ፣ የቀይ ልጅ ነው። አንድ ቀን ኢትዮጵያ
አዎ፣ ከአሜሪካ የመጣው ልጅ ማለት ነው።
ምንድን ነው ባዝሊን ይጠቀማል ታውቃለህ?
እኔ ማዝሊን ለመቀባት ለመብላትን እኔ ነው ልጁ ነው።
እሱ ይበላል። አሁን እሱ
ከአንተና ከእሱ ጎበዝ ማን ነው በመብላት?
እሱ ይበላል።
እሱ ይበላል ወይ እሱ አይበላም።
አይበላም።
ዝም ብሎ fake።
አዶናይ አይበላም።
አዶናይ እኮ ታውቀዋለህ? አዶናይ ባዝሊን ለምን እንደሚጠቀመው?
አውቃለሁ።
ለምን እንደሚጠቀመው?
እሱ ለመቀባት ብቻ ነው የሚጠቀመው።
ምኑን?
ፀጉሩን።
ባዝሊን?
አዎ።
አዶናይ ባዝሊን ለፀጉሩ ነው የሚጠቀመው?
ለምንድን ነው ታዲያ?
በቃ የእሱ ይብሰል። ተወደ አዶናይን ደውለህ ጠይቅ።
እሺ፣ ከአንተ በላይ ባዝሊን የሚጠቀም አለ? ማስታወቂያ የባዝሊን company
የሚበላ እሱ የሚቀባው አካሉን ነው። አንተ ግን የምትበላው ውስጥ ውስጡ የምከተው።
እና አንተ ምላሽ ልትሰጠው ትፈልጋለህ?
ለእኔ ምግብ ነው የሚሆነው።
ከኔ በላይ አትቀበል።
ለአዶናይ?
ከኔ በላይ በፍጹም ባዝሊን
አዶናይ እና አንተ ከአንተና ከአዶናይ
ባዝሊን company ቢኖር ማስታወቂያ መሰራት ያለበት አንተን እንጂ እሱ ላይ አይደለም።
አዎ አልኩ እኮ እኔ ኢትዮጵያ ያሉት ዝም ብሎ ለስም ነው እንጂ በተግባር ላይ ስለማያሳዩ ከኔ የሚበልጥ የለም ነው በምንም ነገር እዚህ ዓለም ላይ።
እሺ፣ አሁን እኔ አንድ ጥያቄ የምጠይቅህ እንግዲህ አንተ የተጠቀምከው ለምሳሌ ባዝሊን አንድ፣ ሶፍት ሁለት፣ ሳሙና አይደል?
አራት፣ መላክ ያመጣው ሳሙና በልቻለሁ።
አራት፣ በረኪና። ተው መላኩን ተው፣ በረኪና።
እና ማን ነው ያመጣው?
ወይኔ ተው እሱን በረኪና።
ሰው ሳይሆን ያመጣው ነው። ቪዲዮ አለ እኮ፣ ቪዲዮ ላሳይ።
ቪዲዮ እሱ ቁጭ ብለህ ታየዋለህ።
መላኩ ሲመጣ
አሁን የተጠቀምካቸውን እናወራ። ባዝሊን አንድ፣ ሶፍት ሳሙና፣ ጋዝ፣ ቤንዚን፣ ሳር፣
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አሸዋ፣ ሲሚንቶ።
ሌላስ? አሸዋ፣ ሲሚንቶ፣ ስምንት ነገር። እያንዳንዱ ግን ለአንተ አስተዋጽኦ አድርገዋል። በልተህ
አስተዋጽኦ ማለት?
እንዴ አስተዋጽኦ አድርገዋል።
አፈርም ብላ አፈር ባይዘው አባቴ ነው ያሳድጎኛል።
አፈሩን በልተሃል። እሺ ቆይ ሲሚንቶ ፋብሪካ አንተን ሲሚንቶ በልተሃል። ምን ሲሚንቶ ነው የበላው?
ሰዎች ዳንጎቴ ነው።
ምን ሲሚንቶ ነው የበላው? ዳንጎቴ አግኝቶካል። ዳንጎቴ አግኝቶካል።
ሰዎች ያው አንተ ከበላ በኋላ ነው ብዙ ሰዎች ይደውሉልኛል እና አንተ መብላት ከጀመርክ በኋላ ነው ተወደደው ምናምን ብዙ ሰው ነው ደወለልኝ።
ጸልዬ ነው የበላው? ማን ያለህ? ማን ያለህ? ቆይ አንተ
ስለዚህ ዳንጎቴ ለአንተ ምን አድርጓል?
ምን አድርጎ
ጠይቀዋል።
በህይወት እንዲኖር አድርጓል ከእግዚአብሔር በታች።
ዳንጎቴ ፋብሪካው
አዎ። ፋብሪካው ሳይሆን ዳንጎቴ ሲሚንቶ ስም ነዋ።
አንድ ቀን
እኮ ምን አደረገልህ በልተህ?
ምን ያህል ጊዜ ነው የበላው? አንድ ቀን ነው? አንድ ቀን።
እኔ አይ አንድ ቀን እንትን ሚዲያ ላይ አቅርባ ነበረ። እኔ አሁን ከዚህ በፊት እንበላለሁ። አሁን ምግብ በሌለበት ሰዓት።
እኔ እኮ የምጠይቀው የሚገርምህ ሶፍት ማነው ዳንጎቴ ፋብሪካው ምን አቀረበ ለአንተ? ምን ሰጠክ?
አይ እሱማ ምንም አልሰጠም።
ታዲያ ለምን አጠይቃቸው?
አንተ የኢትዮጵያ ሕዝብ እኮ የዋህ ነው። ምግብ ስጡ የምትለው እኮ የሚከለክልክ የለም። የምር ነው።
ከምንም በላይ እንጂ።
አይ እኔ ሰው አልጠይቅም። ለጠይቀ ነቢይ አይጠይቅም ሰው አይለም።
እሺ ባዝሊን ፋብሪካስ አስበህ ጠይቀዋል ሄደህ?
እኔ ማንንም አልጠየቅኩም።
ሶፍትስ?
ማንንም አልጠየቅኩም።
የምትበላው ለምንድን ነው ታዲያ? አሁን እኮ Social
ለመኖር ነው። ለመኖር ነው።
እኔ የምለው ነገር ግራ ገብቶኝ ነው ዝም ያልኩት።
እንደው አንተ ሴጣን ሴጣን ሴጣን
እና ሰው ምግብ የሚበላው ለመኖር ነው።
አሁን ማለት ነው አሁን እኔ የምጠይቀው በከራከረው ድግምግሞች ነው የሚሆነው አብዛኛው ገብቶሃል። የሚመልስልኝ መልስ ድግምግሞች ስለሆነ እሱን ተወና ስለ ልጅነት እናውራ።
እሺ አዎ እስኪ።
ምክንያቱም አብዛኛው በቃ መልአክ መጣ፣ ሳሙናውን አቀበለኝ፣ ጋዙን እንትን አለኝ ምናምን ድግምግሞች ነው።
አቁም እሱን፣ አቁም፣ አቁም።
ስለዚህ እስኪ ስለ አስተዳደግህ እናውራና አርባ ምንጭ ተወለድክ አይደለ ነብይ መለሰ?
አርባ ምንጭ።
አርባ ምንጭ ተወልደህ አደግክ።
አስተዳደግ እንዴት ነው? ማለት የምሬ ነው። ወደዚህ ነገር እንዴት ልትገባ ቻልክ የሚለውን ለማወቅ ስለፈለጉ ነው።
ለመቀባጠር ያበቃ ምንድን ነው? በል ቅብጥርጥር ሊያደርግ የቻለ
ተግባር ላይ የሆነ
ትምህርት ቤት ውስጥ እንዴት ነበረ? ትምህርት ቤት ውስጥ እንዴት ነበረ? Personality ከተማሪዎች ላይ የነበረ?
ድሮም ያው እዛ ህፃንም እያለሁ አገለግላለሁ፣ እጸልያለሁ፣ በ choir ም በሁሉም አገለግላለሁ። በህፃንነትም እያለሁ ነቢይ ነኝ።
ማ
ትነግራቸው ነበር ለተማሪዎች?
ለምንድን ነው የምተው?
ነብይነት አይደለም፣ ነብይ አይደለም።
አንከራከር።
እግዚአብሔር ስላለ አንተ አሁን አትቀይርም።
ለአንተ ነብይ ተው ተው ተው፣ በቃ ስለ ነብይነቱ እናውጣው እና ከእሱ አውጥተህ ነው ስታድግ በልጅነትህ ማለት ነው ነብይ መለሰ
እሺ
እሺ።
ልጅ ሆነ ስታድግ ትምህርት ቤት ውስጥ ነብይ እንደሆንክ ለተማሪዎች እና ለአስተማሪዎች ትነግራቸው ነበር?
እና እጸልያለሁ፣ እዛም ትምህርት ቤትም እጸልያለሁ።
ልጅ ሆነ አንደኛ ክፍል ሁለተኛ ክፍል ሆነ
እኔ በህፃንነቴም ሁሉም ከህፃንነቴ ነው። አሁን
ግን አይደለም። ቆይ ዳይፐር ተጠቅመሃል አንተ ልጅነት ልጅ ያለ?
ዳይፐር ዳይፐር አልተጠቀምኩም።
እና እንዴት ነው ያደግከው ታዲያ?
እና ገጠር ላይ ዳይፐር የለም። አሁን አዲስ አበባ ላይ ነው ዳይፐር።
በልቶ
አዲስ አበባ
እናንተ በዚህ እና የአንተ አስተዳደግ ዝም ብለህ ላይ ላይ ነው ምናምን የተመቻቸው?
ገጠር ላይ ዝም ብለህ ነው እንጂ ዳይፐር ምናምን የለም።
ገጠር ላይ ጡጦ ጠብተሃል?
አዎ። ጡጦ የለም በዛ ዘመን።
Okay እሺ። ስለዚህ የእናት
ጡትና ወተት
እንዴት ነው እርሻ ላይ ተሰማርተህ ነበረ?
ኧረ ዞር በል። ምን ነው ሚኪ እርሻ ላይ አይገባም። ይሄ እርሻ ላይ ገባ ማለት በዚህ ቋንቋ እርሻው ሌላ ታሪክ ነው እኮ የሚያበቅለው።
እርሻ ላይ አልገባም።
እርሻም አይታዘዝለትም። ለዚህ ማይሆን ነገር ነው እንዴ ማይመስል ነገር መሬቱ ራሱ አያበቅልም። ምክንያቱም ከፈጣሪ ያልመጣ እንትን ነው የሚለው
ግን ገና እዛ ያው ቤተሰብ ጋር እያለ ዝም ብዬ አረስ ነበረ።
ያ አራት አርስ መለሰ በናተው በና
ታርስ ነበረ?
አይ እዛ ያው
እርግጠኛ ነኝ አንተ የረገጥከው መሬት እስካሁን ምርት አያመርት። አንተ የረገጥከው መሬት ምርት አያመርት።
እኔ የረገጥኩበት ሁሉ ተባርኮ ነው። እኔ ያለው አሁን እኔ
ኧረ ምርት የለም። እኔ ይኸውልህ ባይዘው አርባ ምንጭ አውቀዋለሁ። በጣም ምርጥ ከተማ ነው። ጎፋ፣ ሁሉም ደቡብን በጣም ለምለም ነው። አንተ ግን አረሱን ምኑን አላውቅም። አንተ ረገጥኩት መሬት የተባረከ ነው አርሻለሁ አትበል።
ትናንት መተህ ነኝ የት ታውቃለህ አንተ?
የተባረከ ምድር ነው። ምድሩ የተባረከ ነው። ዝም ብለህ ምድሩን አታበላሽ። ምድሩን አንተ ያልረገጥክም አላረስክም።
ኢትዮጵያ ትሰማለህ?
ሚኪ ሌላ ጥያቄ ጠይቀው። ማቆም ነው ስህተት የሆነ ነገር አልፈልግም።
እየሰማህ ነው? ኢትዮጵያ ሁሉ በእኔ ጸሎት ነው የምኖረው። ታምናለህ? እኔ
ሚኪ ስለ ጸሎት ነው እንደምንኖረው።
እኔ ከዚህ በቃ ከመንፈሳዊ ነገር እኮ እኔ እኮ የመጀመሪያ ቀን በጣም ተከራከርኩ፣ ሁለተኛ ቀን ተከራከርኩ፣ ሶስተኛው ቀን ተከራከርኩ።
ውጣ ነው።
አሁን ስለ ልጅነት ጠየቅክ አይደለ?
አዎ፣ አሁን በእርግጠኝነት
ስለ ልጅነት ልጅነት ያደግኩት እንደዛ በመንፈሳዊ ነገር ላይ ስለሆነ በዛ ነው ቀጥዬ እስካሁን ድረስ ቀጠልኩት እንጂ እኔ ወደ ሌላ ዓለም ውስጥ አልገባሁም እያልኩ ነው።
እሺ ከልጅነት ጀምሮ የፍቅር ግንኙነት ነገር ስለ ፍቅር ህይወት።
ስለ ፍቅር ያው ፍቅር እዚህ አዲስ አበባ ገብቼ ነበረ ስለ ፍቅር የጀመርኩት።
እሺ።
አንዲት ሴት አፍቅር ነበር በፊት።
የአዲስ አበባ ልጅ? የአዲስ አበባ ልጅ?
የወላይታ ልጅ ናት።
እሺ።
ግን የምትኖረው ያው ውጭ ነው። ያው ውጭ ከሀገር ውጭ ከሆነ ካልሆነ ያው ዲያስፖራ ነገር ምናምን ካልሆነ ያው አላገባም የሚል ሀሳብ ስላለ ከዛ በኋላ ያችን አፍቅሬ ነበረ።
ከዚህ ውጭ፣ ከሀገር ውጭ?
ስትመጣ ደወለች።
እሺ።
ከዛ መጣች። ስትመጣ ተቀበልኩት። ከዛ በኋላ ምን ሆነ? Interview ም አድርጌያለሁ by the way ፓስተር ሶፊ ጋር። ልጅቷን አምጪ አስተዋወቀ። ከዛ በኋላ
ከውጭ አመታት ልጅቷን ከውጭ መጣች።
እ?
ከውጭ ሀገር መጣ፣ ቀለበት አስሯል።
ከዱባይ።
ቀለበት አስሯል።
ከልጅቷ ጋር?
ከዱባይ።
በምን እንደተፋቱ ንገረው።
እሺ።
እኔ አውቃለሁ።
Okay እሺ።
እኔ ነግሩኛል።
እሺ።
እሺ።
በምን ተፋታክ?
አይ መጨረሻ ላይ እሷ ይሄን አይነት ነገር መብላት አቁም ስል እኔ አላቆምም አልኩት።
አሃ በምትበላው ምግብ ነው የጣላችሁ?
አንድ እሱ፣ ሁለተኛ ደግሞ ምንድነው
እንደዚህ አይነት ነገር ነው። ከዛ በኋላ
ግንኙነት እናድርግ ስትለው እምቢ ብሎ
እና ከዛ በኋላ
አይደለ? እንደዛ ነው ያልከኝ።
ግንኙነት?
አዎ።
Okay።
ቀለበት ካደረጉ በኋላ እና አንደኛ ሳር መብላት አልኩም እንትንም አላቆምም አልኩ ሁለተኛ ደግሞ ግንኙነት እናድርግ ስለው አላደርግም አልኩኝ አለኝ።
Sexual እንደና ሰው እውነቷ ነው። ላም ነው እንደሱ።
በድንግልናዬ ማድረግ እፈልጋለሁ። ያገባችሁ ታዲያ ለምንድን ነው?
ባይዘ ታውቃለህ?
ማ?
እኔ
አንተ ድንግል አይደለም።
እውነት ድንግል
Maybe ድንጋይ ከሆንክ እንጂ ድንግል አይደለም።
ድንግል ታውቃለህ?
ድንጋይ እንደሆንክ አውቃለሁ። ድንግል አይደለም።
ድንግል እውነት እውነት ሴት ነክቼ አላውቅም። የምር ነው።
እና ቆይ ከሚስቱ ጋር የተጣላው
እንደ ሴት ነህ ካለ ድሮ በዚህ እንትን በዚህ አመለካከት ሴት አይደለም።
አይ እኔ በሰዓቱ ሃይማኖት ሃይማኖት ስለማይፈቅድ ነው።
ሴት ውስጥ አትገባም።
አሁን በዛ ሰዓት ሃይማኖት አሁን ከጋብቻ ውጪ ይከለክላል።
ቀለበት አድርጋችኋል እኮ።
ቀለበት ማድረግ ታዲያ ሰክስ ማድረግ ነው እንዴ?
Okay፣ ቀለበት ያረከው ታዲያ ልጅቷ ምንድን ናት? ቀለበት የምታደርግላት ቀለበት ትርጉሙ ምንድን ነው?
ወደፊት አገባለሁ ለማለት ነው። Promise ነው።
ከዛስ?
ከዛ በኋላ ወደፊት ምንድነው ስታገባ በቤተ ክርስቲያን አንድ ላይ እንትን ብለህ ስታገባ ከዛ በኋላ ነው ወደ ጋብቻ የምትገባው። Promise አደረግክ ማለት እንደ ሴት ጋር እንደ ማን ዝም ብለህ በቃ የኔ ሚስት ናት ብለህ የምትጫወትበት እቃ አይደለም።
አይ ማለት ቀለበት ከተደረገ ሰው ዝም ብሎ ምንትን ይል አይደለ እንዴ? ማለት
አብዛኛዎች ያደርጋሉ፣ ግን እኔ አላደርግማ። እኔ ለምንድን ነው የሚያደርገው? እኔ ለምን በመንፈሳዊ
ምንድን ነው ሀሳብ? እስከ ስንት ዓመት ነው የመቆየት ሀሳብ?
ምኑ?
በድንግልና ለማድረግ ነው እንደዛው እንዳለ?
እንዴት ነው የሚያደርገው?
በድንግልና
እኔ አልገባኝም እኮ።
በቅርቡ ያው ያቺ የማትሞቷን ሳገኘው ያው ድንግልናውን
ቀለበት ያደርግላትስ ብትሞት ናት።
አይ እሷ ከዛ በኋላ እኔ አላቆምም ይሄ መብላቱ ምናምን ስል ከዛ ተመልሳ ውጭ ሀገር ሄደች።
ቆይ እሷን የምታገኛት ሴት ሳር መብላት አለባት ወይስ?
ቆይ ከእንስሳት አሁን እኔ አንድ ጥያቄ ልጠይቅ። አሁን አንተ የምትመደበው ከስጋ በልታ ነው ወይስ ከተፈጥሮ ከሳር በልታ ነው የምትመደበው አንተ? ቁም ነገር።
ስጋ ማለት
ስጋ በሊታ ነው። ልክ አሁን እኛ እንደምንበላው ስጋ በሊታና ልክ የተፈቀደና ያልተፈቀደ እንደሚባለው።
ለእኔ ሁሉም ተፈቅዷል። ለእኔ እዚህ ምድር ላይ ሁሉም ተፈቅዷል።
ምን ምንድን ነው?
ሸኮናው የተከፈለ አዎ፣ እንግዲህ ባዝሊን አልተከፈለም፣ ሶፍትም አልተከፈለም።
ከፍተና ያልተከፈለ። ከየቱ ምድብ ነው?
ሳርም
አዲስ ኪዳን ላይ ሁሉም ተፈቅዷል ስላለ የትኛው ነገር እኔ የሚጠቅመው ነገር ለእኔ ተፈቅዷል ይጠቅመኛል የሚለው ነገር ከፈለኩ ኮብልስቶኑ መብላት ይችላሉ። ለእኔ ይጠቅማል
መንግስት ያስራሃል። ለእሱ ችግር የለውም። ልማትን በማደናቀፍ ተብለህ
ለምን መንግስት ያስራል?
ሆነ ተብለህ ለህዝቡም አላስፈላጊ እንትን በማቅረብ
ህዝቡን ብሎ አላልኩም እኮ፣ እኔ ለራስህ ከፈለኩ እበላለሁ አልኩ እንጂ ህዝቡን እኮ ኮብልስቶን ብሎ አላልኩም።
አንተ ኮብልስቶን አበላም አሁን አትበላም።
እ?
እንዳታመጣ በቃ ይበቃዋል፣ ይበቃዋል።
ከፈለኩ እበላለሁ።
ውሃ ጠጣ፣ ውሃ ጠጣ፣ ውሃ ጠጣ፣
ኮብልስቶን አይበላም።
ከፈለኩ እበላለሁ።
ኮብልስቶን አትበላም።
ከፈለኩ እበላለሁ።
አመጣለሁ እኔ።
ባይዛ የበላው ድንጋይ አለ።
እኔ አትበላም አሁን ኮብልስቶን።
ኧረ ተው ተው በቃ ተው።
አንተ ብለህ ስለ አይደለ ሳይሆን እኔ አሁን ምግብም አሁን ዳቦ ቀይሬ በላው አይደለ?
አልቀየርክም። ሶፍት ነው የበላው።
ግን ካስፈለገ
ሶፍት ነው የበላው። አልቀየርክም። ቀይረህ አልበላም። ሶፍት ነው የበላው።
እሱ ላንተ ነው ሶፍት።
ሶፍት ነው የበላው።
እሱ ላንተ ነው፣ ለእኔ ዳቦ ሆኗል።
እንደዛ ብለህ የምታሰምጡትን አስምጡ። ሶፍት በልተሃል።
እሺ ውሃውስ ምንድን ነው ግን ተቀይሯል?
አሰምጡ ሳይሆን
ውሃው ተቀይሯል።
ተቀይሯል።
ውሃው ውሃ ነው፣ normal ነው ውሃ።
እሺ በጉረም
ጠጣ ግን በደንብ ጠጣ። ለመፈጨት አለበት።
አዎ ዳቦና ሶፍት እኛ አምባሻና ሶፍት እኛ ያመጣ ነው።
ችግር የለም እኮ ጨጓራው እንዳንተ አይደለም፣ አያስቸግረውም፣ ጣጣ የለውም።
ማለት እንዳንተ አይደለም ማለት ያንተ ጨጓራ ምንድን ነው?
የኔ የእንስሳ ነው።
የእንስሳ ነው።
አዎ።
እንስሳ መሆኑን ማመንም ጥሩ ነው። አንዳንዴ ጥሩ ነው። እንደዚህ የምንለፈው ለካ ከእንስሳት ጋር ነው። ከባድ ነው።
አይ ጨጓራው የእንስሳ ነው አልኩት እንጂ እንስሳ ነኝ አላልኩም።
እንስሳ ጨጓራ ከሆነ ታዲያ እንዴት ነው እንስሳ የማትሆነው?
ያገኘው ሁሉ ይበላል ነው።
Okay ሁለት አካል ነህ።
እ?
ሁለት አካል ነህ።
ሁለት አካል አይደለሁም።
ግማሽ እንስሳት ግማሽ ሰው።
ጨጓራው ነው ጨጓራው የኔ።
ግን ሰይጣን በጣም ነው የታዘብኩት።
ሰይጣን
በዚህ ደረጃ አንተ ላይ ጡረታ ወይም ደግሞ apparent ይወጣል ብዬ አስቤ አላውቅም። እኔ በእውነት።
ሰይጣን እንዴት እኔ ላይ ይጫወታል?
አይ እኔ እኮ አሁን ማለት ነው እኔ እንግዲህ እንደ አንድ ኢትዮጵያዊ ግዴታዬን ተወጥቻለሁ። አሁን ግን psychiatrist እሱ ማገዝ የምትፈልጉ ካላችሁ የምሬ ነው። ይሄ አሁን ኢትዮጵያ ነው ትልቁ ችግራችን ምን እንደሆነ ታውቃለህ? ለምን psychiatrist አታይም? በትክ እያልከኝ ነው እንላለን። Psychiatrist ማየት ላበደ ሰው ብቻ አይደለም፣ ጭንቀት ውስጥ ስለገባ ከሰው አስተሳሰብ ውጪ የሆነ ሰዎች እንትን የሚሉ አሉ። አሁን እኔ በጣም የሱ የሚገርመኝ ምንድን ነው፣ አያጭስም፣ drug አይወስድም፣ አይጠጣም፣ አይቅምም። ግን እንደዚህ ውዥንብር ውስጥ ጭንቀት ውስጥ ገብቷል። ይሄ ደግሞ ቆይ ቆይ ልናገር አንዴ ልጨርስ። ይሄ ቆይ ይሄ
ያውራ ቆይ።
ቆይ የምን ጭንቀት ውስጥ ነው የገባው?
ቆይ አንዴ ቆይ ቆይ።
ቆይ ልንገርህ፣ ብዙ ሰው እንዳንተ ማለት ነው። አንተ አይደለም እኮ እንዳንተ አይነት ሰው እኔ ገነት ደርሼ የመጣው እኔ እንደዚህ ነው የሚለው አንተ አይደለም የመጀመሪያው። እኔ እግዚአብሔር ነኝ ምናምን ብሎ የሚከራከረኝ ሰው እኮ አጋጥሞኝ ያውቃል። እነዚህ ሰዎች ግን እንደዚህ አይነት ሰዎች ብዙ ጊዜ ያጋጠሙኝ drug ውስጥ ገብቶ ካላ ይሄ ልጅ ግን እንደዚህ አይነት ነገር ውስጥ አልገባም። እና በዚህ አጋጣሚ እንዴት እንደሆነ የዚህ ልጅ እንትን ስለሆነ በመንፈሳዊ ዓለም ላይ ሳይሆን ያለው ትንሽዬ የ psychiatrist እገዛ ይፈልጋልና በዚህ አጋጣሚ መልካም ኢትዮጵያውያን psychiatrist ኦች ምናምን ካላችሁ እንድታናግሩት እና የምሬን ነው። እኔ ያለበት ድረስ አመጣዋለሁ። የሚያገዝ የሚፈልግ ሰው ካለ ማርያምን psychiatrist ወይ ዋጋውን ንገሩኝና እኔ እከፍላለሁ።
እሱም ብቻ
መጥቼ ብቻ psychiatrist ላይ ወስጄ የሆነ ነገር እንዲሆን እኔ mood እያዘ
እሱም ብቻ ሳይሆን ካፌ አይጥፋና serious ነው by the way። አሁን እኔ ለምሳሌ በሃይማኖት በኩል አሁን ብዙ ሰዎች እኛ እንደው የኛ ሀገር የ social media አጠቃቀማችን ትንሽ ያልገባ በመሆኑ ያው smart ስልክ ኖሮን smart አመለካከት የለን ሰዎች ስላለ እሱን መታጨልሉ ብዙ ሰዎች አሉ። የምትደግፉ እንዲጨልል ምንም አይነት support ማታረጉ እንዲጨልል የምታረጉ ሰዎች አላችሁ።
ደጋፊ አለው።
ለምሳሌ አሁን ትክክል እንዳልሆነ እያወቃችሁ ግን ትክክል ነህ በርታ ቀጥል የምትሉ ሰዎች አላችሁና ኮሜዲያን መለሰ እኔ እንደ ሙያዬ ሚኪም እንደ ኢትዮጵያ ወይም ደግሞ እንደ አንድ ወንድማዊ ገዛ ደውሎ ጠርቶኝ ተገናኝተን ብዙ ነገር አውርተናል፣ ተገናኝተናል። ግን አሁንም እሱ ነብይ ነኝ ሲል ብዙ ሰዎች እየገባችሁ ደግሞ በርታ ጎበዝ፣ እግዚአብሔር ሰው ቀጥል እያላችሁ በዚህ ሙያ ውስጥ ምድራዊ ይህን ህዝብ እየበዘበዛችሁ ያላችሁ፣ እሱ ደግሞ ቆሞ ነው፣ ምንም አይፈልግም፣ ብዝበዛም አይፈልግም፣ ምንም አይፈልግም። ግን ባዕድ ፈጣሪ የሚጠላውን ነገር በመጠቀም ለሰይጣን ቅርብ የሆኑ ነገሮችን በማድረግ ፈጣሪ እያገዘኝ ነው ወይም ፈጣሪ እየነገረኝ ነው ብሎ ይጠቀማል። እያያችሁ ደግሞ ትዝናኑበታላችሁ። ስለዚህ ይሄ no እንደዚህ አይነት ነገር አይደለም፣ no ይሄ ነገር መቅረት አለበት እያላችሁ ማድረግ። ለምሳሌ ይሄ በጣም ሚኪ ማን ነው ሚኪ እንዳለው psychiatrist ማየት የሚገባው ልጅ ነው። እንደ ኮሜዲ ሊያዝናና የሚያደርጋቸው ነገሮች ያዝናናሉ፣ ግን ኮሜዲያን ሆኖ መቀበል አለበት። በቃ ኮሜዲያን ግን ኮሜዲያን አይደለም ነብይ ያለ ነው። ነብይ አይደለም እሱ ኮሜዲያን መለሰ በቃ ማዝናናት ይችላል። ግን አሁን እንደምታዩት ሶፍት ይበላል፣ ድንጋይ ይበላል፣ ሳር ይበላል።
በጣም ጎበዝ ማዝናናት።
ግብርና ሚኒስቴር ዝም ብሎታል፣ ሳሙና ፋብሪካ ዝም ብሎታል ምናምን። ለምን ጨለል ነው ብሎ አስበው ነው። ግን ሙያ የሆነ ኮሜዲያን ሆኖ ምናምን ቢሆን የሚያዝናና ቢሆን ማንን ያሰራዋልና እባካችሁ ባለ እንደዚህ የእንደዚህ አይነት ሙያ ማለት ጤናማ አስተሳሰብ እንዲኖረው የምትፈልጉ ሰዎች ይሄ ልጅ በሚያደርጋቸው ነገሮች no ማለት አለባችሁ። ጥሩ ጥሩ ነገሩን ወደ ጥሩ መንገድ እንዲመጣ ደግፉት። ይኸው ሚኪ ወንድማችን ከጎኑ አለ። በጣም በጣም support እያደረገው ነው፣ እየመከረው ነው፣ እንዲቀየር እያደረገ ነው።
በምክር እንኳን የምቀይረው አይመስለኝም።
በቃ ስለዚህ እሱን ማገዝ የምትፈልጉ ሰዎች ያው ሚኪ አለ። እባካችሁ በቃ እባካችሁ
እኔ ሙያው የለኝም፣ ገብቶሃል? እኔ አንተ ግን psychiatrist ቆይ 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 ቆይ
ያላችሁ አዎ
ቆይ ቆይ ይሄ ለምንድን ነው የማደርገው?
ነቢይ መለሰ አንድ ጥያቄ ልጠይቅና አንድ ላይ ትመልስልኛለህ። Psychiatrist ላይ በወዝክ ሄደህ የማናገር መብት አለ?
እኔ ባይዘው ማንም ሰው አይመረምርም አሉ እያልኩ እኮ ነው።
ኦ አንተ ራሱ እሱን አስጨልለው ልትመጣለህ።
ይችላል።
አንድ ልጅ ምን አለኝ መሰለህ፣ የሚገርም ነገር ማለት ነው።
ብላ Okay ብላ።
የበላው ነው።
አንድ ልጅ ምን አለኝ መሰለህ
እናንተ ዳቦ ባይዘው ነው ይጣፍጣል።
አይደለ? አዎ፣ ውሃ እየጠጣበት ለማንኛውም ለዛኛውም ዳቦ
Match እንዳያረጉ ብላ እንዳይጣበቁ።
ስማ፣ አንድ ልጅ ምን አለኝ መሰለህ፣ ጸበል ወሰድኩትና ሴጣኑ አይጮህም ልጁ ሴጣኑ አይጮህም። ከዛ ሲመለስ ምንድን ነው እለዋለሁ፣ እባክህ እኔ በሱስ አደንዝዤ አደንዝዤ ሴጣኑን ዱዳ አድርጌዋለሁ አለኝ። አንተም እዛ ብትሄድ psychiatrist ኡን ራሱ አሳብዶ ሳመጣ አይቀርም። ያን ፈርተህ ነው።
እንትን እኮ የሚሆነው በሽተኛ ሰው እኮ ነው።
እኔ psychiatrist ላይ ትሄዳለህ አትሄድም? በቃ psychiatrist ላይ ትሄዳለህ
መልስ ብቻ መልስ።
እኔ እኮ የሚያደርገው ነገር ሁሉ እንድታምኑ ነው እንጂ እኔ ላይ ምንም ነገር እዚህ ምድር ላይ ኃይል ስለሌለ ምንም ነገር ባደርግ አምኜ ያደረግኩት ነገር ምንም በእኔ ላይ ስልጣን ስለሌለ ቆይ ነገርኩህ።
እሄዳለሁ አልሄድም በለኝ፣ እሄዳለሁ በለኝ። Psychiatrist ላይ ቆይ ቆይ፣ እኔ እኮ ማለት ነው ይኸውልህ፣ አንድ ነገር ልንገርህ።
ለዛ ነው እኔ የሚያደርገው።
አንድ ነገር ልንገርህ፣ 10 ሰው መጥቶ አሁን ለምሳሌ ማለት ነው ለሰው መደበሪያ ልትሆን ትችላለህ፣ ግን comment ላይ ራሱ ፌስቡክ ላይ፣ ቲክቶክ ላይ አያለው፣ ኢንስታግራም ላይ፣ ዩቲዩብ ላይ ስትለጥፍ አያለው። ከ100 ሰው ማለት ነው አንተን ማለት ነው 95% ኡ አይቀበልክም። ያ ማለት ራስን መጠየቅ አለብን።
ለምን አንድ ሰው አይቀበልም? እኔ አንድ ሰው በቀበልም እኔ ችግር የለብኝም። አሁን ሰው ቆይ፣ ሰው ተቀበለ አልተቀበለ ብዬ እኮ ሰው ተቀበለ አልተቀበለ ብዬ አልጨነቅም።
አምስት ናቸው የሚቀበሉት ከ100 ሰዎች አምስቱ ደግሞ ለመደበሪያ ነው።
እኔ የሚያደርገው ነገር ሁሉ እኔ ትክክል ብዬ የማደርገው ነገር ሁሉ ትክክል ነው። በቃ ሰው መቀበል አለመቀበል እሱ የራሱ ፈንታ ነው። ገባ? እኔ አምኜ ያደረግኩት የትኛው ነገር በቃ ትክክል ነኝ ብዬ ነው የማደርገው።
ስለዚህ psychiatrist አታይም።
እኔ ማንም ሰው እኔ መመርመር አይችልም። እኔ በሰው አልመረመርም።
መመርመር ምናምን ሳይሆን እኔ አሁን እንደ ሀሳብ የምታዩት እንግዲህ ሁላችሁም እንግዲህ እንደምትመለከቱት ኮሜዲያን መለሰ ብየዋለሁ።
ያው መመርመር አይደል እንደ ነው።
እኔ መጀመሪያም እንደምታ ኮሜዲያን መለሰ ነህ ትኮምካለህ፣ ቢዝነስ ውስጥ የምትፈልግ ከሆነ መለወጥ የምታስብ ከሆነ እኔ ሚኪ psychiatrist እንደ ወንድም ብለዋል። እኔ ደግሞ እንደ ኮሜዲያን ትቀልዳለህ። የምትቀልደው ግን አሁን እንደምታወራው የጭላንጭል ወሬ ወይም ደግሞ የመቀባጠር የሌላ መንፈስ ወሬ ሳይሆን እንደኛ ሙያ እሰራለሁ ካልክ በራችን ዝግ ነው።
እንዲህ ይሰራል። በአናቱ እኮ
እኔ ስራ ችግር ያለው አባ እኔ ስራ ችግር የለውም።
እናንተ እኮ ሙቀጭ አድርጋችሁ እሱ ማሰራት ትችላላችሁ እኮ እንደፈለጋችሁ።
አዎ፣ ለበዓል በጣም በቃ የሚገርም ዘመናዊ ነው።
እንዴ ነው።
ግን ይሄ ህዝብ ደግሞ አንተን ማለት ነው አሁን እንዲረዳ ቆይ መለሰ ይሄ ህዝብ እንዲረዳክ ሁለት ነገር ነው ማስተካከል ያለብህ።
እኔ ስራ ችግር የለውም። ቆይ አሁንም እኔ የምነግረው
እኔ እንደ ሀሳብ አንደኛ አሁን ካለበት ውጅንብር ውጣ። ሁለተኛው ነገር ደግሞ ኮሜዲያን ነህ። በቃ አንተ ኮሜዲያን ነህ፣ ኮሜዲያን ነህ፣ ታዝናናለህ፣ ጎበዝ ነህ፣ ማዝናናት ትችላለህ።
በቃ እመን። እመን።
ስለዚህ ልክ አንተ ደግሞ አብሮ
ስለዚህ እግዚአብሔር ከዚህ በፊት የተነገረው ስለዚህ ትቼ normal ወደ ኮሜዲያን ውስጥ ግባ እያልክ ነው።
እሱ እኮ አንቀበለውም። እኛ አብዛኛው ህዝብ አይቀበለውም።
ማን ነው የነገረው? ማን ነው የነገረው?
እግዚአብሔር አልነገር እግዚአብሔር ቆይ እግዚአብሔር ነግሯል።
ማን ነው የነገረው? ማን ነው? አዎ ነግሮኛል።
እዛ ፍርድ ላይ እንገናኛለን።
ችግር የለም፣ እንገናኛለን።
እዛ እናወራለን። ፍርድ ላይ የመጨረሻው ዘመን ላይ እንገናኝ አይደለም?
እንገናኝ እዛ።
አዎ። አሁን በቃ ወደ ኮሜዲያንነት ነቢይ መለሰ ከነቢይነት ወደ ኮሜዲያንነት ይገባል። ወደ በዘርፉ እንድተባበሩት። በነገራችን ላይ በዚህ አጋጣሚ ከዚህ በፊት አንዴ አንዴ ልናገር ላስተዋውቅ። ከዚህ በፊት ክቡራትና ክቡራን የቲክቶክ የማህበራዊ ሚዲያ ተጠቃሚዎች ማለት ነው፣ ከዚህ በኋላ ኮሜዲያን መለሰን ስታዩት ጀግና፣ በርታ፣ ለወደፊቱ ታድጋለህ፣ ምርጥ ኮሜዲያን ትሆናለህ፣ ቀልድ script ካላችሁ በውስጥ እየላካችሁለት እንጂ ከዚህ በፊት እንደነበረው አንተ እብድ ምናምን ነገር እያላችሁ እንዳትጽፉ አበረታቱት።
በፍጹም። በፍጹም።
ይሄ ኮሜዲያን ነገ ከነፍልፍሉ ከነ ክበቡ የሚበልጥ ነው፣ የሚያድግ ነው፣ ያስታውቃል።
በጣም በጣም አቅም ያለው፣ potential ያለው በጣም ምርጥ ልጅ፣ ጀግና ልጅ ነው።
ያስታውቃል። ያስታውቃል እኮ።
No, no, no።
ስለዚህ ኮሜዲያንነትህን ካሁን በኋላ ከነቢይ መለሰ ወደ ኮሜዲያን መለሰ ከነቢይ መለሰ ቀይረናል።
ይሄማ ውርደት ነው። ይሄ ውርደት
አዎ፣ ሁላችሁም እንግዲህ በመግባት እሱን ማይሆን አሁን እሱ ብዙ ጊዜ እንደሰማነው ከሆነ እናንተ ትሰድቡታላችሁ፣ ማይሆን ነገር ታወራላችሁ።
እልህ ተጋብቷል።
እልህ ተጋብቷል። አሁን እንደተረዳነው ከሆነ ያው እዚህ ላይ ማውራት ስላልፈለገ ነው። በጣም ብዙ ሰዎች የማይሆን ስም ትሰጣላችሁ፣ የማይሆን ያ ማለት ሞራሉን ትነካላችሁ፣ እሱን ሊመለስ ሲል ታናዱታላችሁ ምናምን። አሁን ግን ዛሬ ሚኪ ሾው ያዘጋጀው ምንድነው? የመጨረሻ ወንድሜን ከዚህ በኋላ ወደ ተሻለ መንገድ አመጣዋለሁ ብሎ እኔንም የጠራኝ።
Psychiatrist ስለዚህ በቃ ወደ ኮሜዲያነት ይኸው ዘርፉ ላይ ያለ ያግዛሃል።
በቃ ጠርቶኛል።
እኔ ስራ ችግር የለም አሁንም እያልኩ ነው።
ስለጠራኝ በሚኪ ስም
እኔ ቆይ፣ እኔ ስራ አሁንም ችግር የለም።
ግባ።
ቆይ ስለዚህ ሁላችሁም ይሄንን ቻናሉን በሚኪ እንዲለቅ ማለት ኮሜዲያን መለሰ እንዲመለስ የምትፈልጉ በ comment አሳውቁን።
እኔ ስራ
መልካም መልካም።
የመጀመሪያ show ን የት ያዘጋጅ? አርባ ምንጭ፣ አዲስ አበባ፣ የት?
የመጀመሪያውን show እኛ ተባብረን ነው ሚኪ ያለ ተባብረን የሚገርም show እናዘጋጃለን።
የትም
እሱ እኔ እሰራለሁ፣ ግን ነብነቱ መቼም ማንም አይቀይረው ነገር ነው። እሱ በፍጹም አይታሰብም።
ስለዚህ ሁላችሁም እንዲለወጥ መለሰ ኮሜዲያን መለሰ እንዲለወጥ የምትፈልጉ በ comment አሳውቁን።
እሱ በፍጹም አይታሰብም።
ስለዚህ መለሰ መጪውን አዲስ አመት ኮሜዲያን መለሰ ኢትዮጵያ ላይ ያልተሞከረ የቀልድ style stand up comedy ይዤ እመጣለሁ ብሏል። መለሰን የምትወዱ የምትደግፉ ሰዎች ከዚህ ሰዓት ጀምራችሁ ለመለሰ መልካም ምኞታችሁን ትገልጻላችሁ ማለት ነው። ከዚህ በኋላ ነብይ እንዳትሉት ኮሜዲያን መለሰ ነው። ሚኪ የምትለው ነገር ካለ እስቲ አንተ የምትለው ነገር አለ።
አንተም ተናገራ።
ነብነት ኢየሱስ እስከሚመጣ አይነጠቅም። ስራ መስራትና ኮሜዲያን መሆንና የእግዚአብሔር ነቢይ መሆን እሱ ስራም የትኛው ሰው ወደዛ ገብቶ ሰውን ማሳቅ ይችላል። ግን ምንድነው እኔ ኢየሱስ እስከሚመጣም original ነቢይ ነኝ።
ይኸውልህ እሱን ተውና ልንገርህ፣ አሁን አንተ ማለት ነው ብልጥ ብትሆን ኮሜዲያን ሆኛለሁ ብትል ህዝብ መድረክ ያዘጋጅልሃል።
ለምንድን ነው የሚሆነው? ለምንድን ነው የሚሆነው?
አትፈልግም።
እ?
አትፈልግም።
እኔ ስራ ከፈለክ እሰራለሁ እንጂ እኔ ነብነት ነው።
ምንድነው ከፈለክ የምትሰራው? ለኔ ለምንድን ነው እኔ የምፈልግ? ቀጥሬ ነው የቀን ሰራተኛ
ይሄ ነገር የሚሆንም አልመሰለኝም። ሌላ ሀሳብ ካላችሁ
አልኩህ እኮ፣ ቆይ ስራ መስራትና ነብነት እግዚአብሔር የቀባው እኔ ለአንተ ብዬ ኮሜዲያን የሚሆንበት ምክንያት የለም።
ለኔ ለምን ትሆናለህ?
እኔ ብዙ 50 ምናምን ሺህ ሰው አለ። ይሄ ሁሉ የሚከተለው ሰው አለ። ይሄ ሁሉ
ማን የሚከተል?
50 ምናምን ሺህ ህዝብ ነው።
ማንን?
Original prophet መለሰ ነው።
Social media ላይ እንጂ እኮ በ real life አለ ወይ?
አለ አለ፣ ችግር የለውም። እሱን church ሲጀምር እሱን በተግባር ታያለህ።
ልትከፍት ነው?
አሁን አልጀመርኩም፣ ሲጀምር ማለት ነው
እኮ ትከፍታለህ፣ ግን አቅም አለህ?
ወደፊት እየጸለይኩ ነኝ። ጌታ አሁን አትጀምር ስላለ ነው። ሲጀምር አሳውቃለሁ። ወደፊት ያው ይጀምራሉ፣ አይቀርም።
Church እንዴት ይከፈታል?
እ?
እንዴት ይከፈታል church? ምን እንትን church ሱቅ ነው እንደሚከፈተው?
Church ይመሰረታል።
እ?
Church ይመሰረታል ወይ ይተክላል። አሁን አብዛኞቹ እንደ ሱቅ ገብቶ የራሳቸው የግል አድርጎ እየሸቀሉ ነው። እንደዛ እንዳይሆን እግዚአብሔር አሁን አትጀምር ስላለ እኔ ምንድነው ወደፊት ነው የምጀምረው። ስለዚህ ያንን
አንተ አሁን church ለመክፈትም እቅድ አለህ?
እኔ ራእይ አለኝ፣ ግን ምንድነው
አሁን ራእዩን ተውና እኔ ወደ ኮሜዲ ብገባ ደስ ይለኛል። እምቢ ካልክ ደግሞ በነብይነቱ ምንም ማድረግ አንችልም። ክቡራትና ክቡራን እንግዲህ በጣም ብዙ አንድ ሰዓት በላይ እየፈጀን ይመስለኛል። ሰዓቱም እየመሸ ነው። በስተመጨረሻ ኮሜዲያን
እሱ ኮሜዲያን ነው፣ እኔ ነቢይ ነኝ።
እዚህ ጋር ደግሞ
Original prophet።
ነቢይ፣ ከዚህ በፊት ነቢይ የነበረ አሁን ኮሜዲያን ያለው የሆነ ሁለቱን አብረው ስለመጡ በጣም አመሰግናለሁ።
የሆነ የተሾመ
በስተመጨረሻ የምታስተላልፉ መልእክት እናስተላልፍና እንጨርስ።
እኔ አልሆንኩም።
እሺ፣ ለማንኛውም ክብራትና ክብራን እንግዲህ ኮሜዲያን አሞራው ነኝ።
እኔ ነቢይ ነኝ።
ዛሬ ሚኪ በጋበዘኝ መሰረት ስለ ኮሜዲያን መለሰ አንድ ጨዋታ ነበር ያወራነው። ርዕሰ ጉዳያችን ከኛ ጋር ለምን ከእናንተ ጋር አታደርጉትም?
ወንድማችን ወደማይሆን ቦታ እየተጓዘ ነው ብሎ ነበረ። ስመጣ ነብይ መለሰ ነኝ አለ። ነብይ የሚለው ነገር ጭራሽ አልቀበለው። እንደምታዩት ነብይ ሊሆን የሚችለውን ጥያቄ ጠየቅ፣ ሶፍት እያያችሁት በላ። ስለዚህ ነብይ መለሰ እንደምታዩት ነብይ ነኝ አለ። እኔ ሚኪ የጋበዘኝ ወንድማችንን በእናንተ ሙያ ብታደርጉት በጣም ያስቃል፣ አቅም አለው ስላለ ነው የመጣሁት። እንደምታዩት ነው ነብይ ነኝ አለ። ያ ማለት ደግሞ እንደ ዘመናችን እንደ ሐሰተኞች ሌቦች ነብይ ሳይሆን እሱ ደግሞ ይለያል። ምንም ነገር አልፈልግም፣ ባዕድ በመብላት ነው ነብይነት የሚገልጸው ብሏል። የሚፈውሰው የለም አይደለም፣ የሚፈውሰው ራሱንም መፈወስ አልቻለም። እንጸልያለን እያሉ የሰውን account እንደሚበዘብዙት ወይም ደግሞ እንደ ATM እንትን እያሉ ዘይት ሁሉ ነገር እንደሚበሉ እንደ ሐሰተኞች ነብይ አልሆነ ወይ አልተጠቀመ። እንደምታዩት ባዕድ እየበላ የራሱን ወደማይሆን ነገር ውስጥ
ቀጥል ቀጥል ቀጥል።
ወደ ራሱን ወደማይሆን mood ውስጥ እየከተተ ያለ ሰው ነውና እንደ ሐሰተኞቹ ብለን እንዳንቀበለው ከሐሰተኞቹም በታች ነው። ምክንያቱም የሚጠቀመው ነገር የለም። ስለዚህ ራሱ የማይሆን ሳይኮስ ከቷልና የተከበራችሁ ክብራት ተመልካቾች፣ እንግዲህ ይሄን ልጅ እኔ ኮሜዲያን ብዬ ለመቀበል በሚኪ ጥሪ መሰረት መጥቻለሁ።
Original ስለሆንኩ ነው።
ግን እባካችሁ ልክ እንደዚህ አይነትን ሰው ገደል የምንከተው እኛ ነው። ስለዚህ ጎበዝ በርታ የምትሉ ሰዎች አቁሙ። አደለህም እንዲለወጥ የምትፈልጉ ደግሞ ትችላለህ፣ ኮሜዲያን ጎበዝ ነህ፣ ቀጥል፣ ከፈጣሪ ውጣ በሉት። እኔ በበኩሌ ዝግጁ ነኝ። ሚኪ በጋበዘኝ መሰረት ነብይ መለሰ የሚለው የእሱ አይደለም፣ ኮሜዲያን መለሰ ነው።
እዚህ ላይ
የመሰነባበቻ አንተ ደግሞ ትቀጥላለህ።
መለሰ ኮሜዲያን እንጂ ነብይ አይደለም።
በየተራ አንዳንድ
ከዚህ በኋላ የባዕድ የመብላት መንፈስ በእግዚአብሔር ስም በድንግል ማርያም ስም የተሰበረ ይሁን። ስለዚህ ኮሜዲያን መለሰ በሉት፣ እኛ ዝግጁ ነን፣ እንቀበለዋለን። በቅርቡ ደግሞ stand-up ያቀርባል። ይመቻችሁ።
እሱ ደግሞ ይቀጥል።
ወግቼልሃለሁ።
እሺ፣ አንተ ደግሞ የመጨረሻ መልእክትን አስተላልፍ።
እኔ ቆይ፣ እሺ፣ አሁን የማስተላልፈው እኔ እኮ ህዝቡ ብላ ብሎኝ አይደለም የሚበላው። ይሄን ሁሉ ባዕድ የሚበላው እኮ ህዝቡ አዝዞን ወይ ቤተክርስቲያን church ብላ ብሎን አይደለም። እኔ ለራሴ ለእምነት ነው፣ ምንም ነገር ቢያደርግ አይገልም ብዬ ለራሴ አምኜ ያደረግኩት ነገር ይሄ ከኮሜዲነት ከነብነት ጋር እንዴት ታገናኛላችሁ እናንተ?
እሺ።
በቃ ስለዚህ ምንድነው እሱ እኔ ለራሴ ያደረግኩት ነገር ነው እንጂ እናንተም ብሉ ህዝቡን ብሉም አላልኩም። በቃ እኔ የፈለግኩት ነገር ድንጋይ ይሁን ለምን አልበላም ነው። ስለዚህ አንተ ነህ ድንጋይ ስለበላ ነቢይ አይደለም ማለት አትችልም። ገባ?
ስለዚህ አሁንም በመብላት ትቀጥላለህ።
እኔ ከፈለኩ በላለሁ እያልኩ እኮ ነው። ከፈለኩ በላለሁ፣ ካልፈለኩ አልበላም። እኔ አሁን ሰው ብላ ብሎ የሚያስገድድም ሰው የለም፣ አትብላ ብሎ እንትን የሚል ሰውም ስለሌለ እኔ በራሴ ፈቃደኝነት ነው የሚያደርገው። ገባ አይደለ? ስለዚህ ምንድነው አንተ አሁን ድንጋይ ስለበላ ኮሜዲያንን ብለህ ከመሃል መጥተህ እኔን እንደዚህ ማለት አትችልም።
ድንጋይ በላ ኮሜዲያን አይደለም፣ እብድ ነው።
እኔ እግዚአብሔር የቀባ ነቢይ ነኝ።
ድንጋይ የሚበላ እብድ ነው፣ ኮሜዲያን አይበላም።
እሱን እሺ የፈለግከው ማለት ትችላለህ።
ስለዚህ ኮሜዲያን ነህ፣ ተመለስ፣ ተመለስ፣ ተመለስ።
እኔ ኮሜዲያን ነኝ አላልኩም እኮ። እኔ አላልኩም እኮ፣ አንተ ነህ ያልከው። እግዚአብሔር አላለም። ስለዚህ ምንድነው እኔ ነቢይ ነኝ።
በቃ በናዝሬቱ ስም አንተ ወደ ኮሜዲ ተመለስ።
ለማንኛው ነገር አሁን ቅድም በሽታ ምናምን ብለህ ነበርክና እኔ የተኛው በሽታ የሚታመም ሰው ካለ ያምጣልኝ፣ እኔ ጋር እጄ ላይ ወዲያው ይፈወሳል።
አትችልም።
እውነት ይችላሉ።
ኧረ መጀመሪያ ራስን ፈውስ።
ራስን ፈውስ።
ለራስህ ምን ታመምኩ?
ክቡራትና ክቡራን እንግዲህ እኔ
ታመምኩ ወይ?
ራስን ፈውስ።
እኔ ሳር የሚበላ እኔ
ምን አመመኝ? አመመኝ ብያለሁ።
ከብት ነው ማለት ሳር የሚበላ ከብት ነው።
ከቪዲዮ ውጪ በደንብ እናወራበታለን። ክቡራትና ክቡራን እንግዲህ ይህ መፍትሄ የሌለው ጉዳይ ነው። እኔ ዘርፉን እንዲቀይር ነበር አንድ ኮሜዲያን እዚህ ጋር አምጥቼ እሱን ከነብይነት ወደ ኮሜዲያነት እንዲያሸጋግረው ድልድይ እንዲሆን በማሰብ ነበር ያመጣሁት። አልስማማም ብሏል። እንግዲህ አሁን ነብይ ነኝ ካለ ምን ይደረጋል? ይመችህ። መልካም ጊዜ ይሁንላችሁ። በሌላ ጊዜ እንገናኝ። ቻው።
ቻው። ግን ነቢይ ነኝ። ማንም ይኸው ነግሬሃለሁ። እኔ original ነቢይ ነኝ። በቃ መልካም ጊዜ ይሁንላችሁ። ግን ስራ የተኛ ስራ መስራት ይችላሉ። ችግር የለውም።
ነቢይ ስራ አይሰራም።
አይሰራም።
አዎ።
ምንድን ነው የምሰራው?
Comedy show ግን ታቀርባለህ። በቃ እሺ፣ ቻው።
አዎ አይደል? ታቀርባለህ።
ታቀርባለህ።
የተኛ ስራ ኪራይ ነህ።
በዛው ህዝብ ሲያጨበጭብልህ ከተወሰወሰ ምናልባት
ያው የሚያስቅ ይሁን የሚያዝናና ይሁን ችግር በፈለግከው ነገር እኔ መስራት እችላለሁ።
በምጠራ show ላይ ግን የእግዚአብሔር ስም እንዳትጠራ።
እ?
በምጠራ show የእግዚአብሔር ስም እንዳትጠራ።
እኔ ችግር የለውም። በመንፈሳዊ ከሆነ በመንፈሳዊ፣ በስጋዊ ከሆነ
በመንፈሳዊ ሞቼ አልጠራም። አንተን አልጠራም።
አንተ አልኩህ፣ አንተ አንተ
አዎ፣ እኔ መንፈሳዊ አልሰራም። እኔ ኮሜዲ ነው ማዝናናት።
እዚህ ጋር አንተ በሚያዝናናው ጥራ፣ እኔ የፈለግኩ ነገር አዝናናለሁ።
አዎ። በመንፈሳዊ ብቻ አልጠራም። አንተን በኮሜዲ እጠራለሁ።
እሺ አልኩ እኮ፣ እሱን ትጠራለህ።
በቃ በኮሜዲ እመጣለሁ በል።
አንተው ነው።
በኮሜዲ እመጣለሁ በላ።
ግን ምን እንደሆነ ታውቃለህ? Social media ላይ እና መድረክ ላይ ቆይ ቆይ ልንገር መለሰ፣ Social media ላይ እና አዳራሽ ውስጥ አንድ አይደለም። ምናልባት መድረክ ላይ ሰው ተነስቶም ሊደበድብ ይችላል። ታውቃለህ፣ ከእግዚአብሔር ጋር ተደባደብኩ ብትል ቆይ ቆይ ከእኔ ጋር መጀመሪያ ተደባደብ ብሎ ሊመታ ይችላል። እንኳን ይሄ እኮ አይደለም እኮ ያው እኮ ሀብታሙ ቢሊዮነሩ ከኔ ጋር ተደባደብ ምናምን ሲል ሰምቻለሁ። እንዴት እንደዛ ትላለህ? ሽጉጥ እስከ ማውጣት ደርሶበታል። ገብቶሃል? እንደዚህ emotional የሆኑ ሰዎች ስላሉ እንደዚህ ሰዎችን ልታና ስትል መድረክ ላይ የእግዚአብሔርን ስም እንደዚህ በእንደዚህ አይነት
ስለዚህ ለቀልድ ተዘጋጅተህ ቀልድ ተዘጋጅ።
እኔ ያልኩህ እኮ እኔ እየነገርኩህ ነኝ። አሁን አንተ ብቻ አይደለም እኮ ሚዲያ ያንተ ሚዲያ አይደለም እኮ ሌላ ሚዲያም አለ አይደለ?
እሱም ህዝቡ ነው።
በመንፈሳዊ ነገር ላይ የሚጠሩት አሉ።
እኔ ጋር አታውራ፣ መንፈሳዊ አልፈልግም።
ለምንድን ነው እኔም አልፈልገው?
እኔ አልፈልግም።
እሺ አንተ አትፈልግም። አንተ በኮሜዲያን እንዲያስቅ ነው የምትፈልገው። ስለዚህ አንተ በዛ በኩል ጥራ። ደግሞ ሌሎች በመንፈሳዊ ነገር ላይ የሚጠሩ ሰዎች አሉ።
የኔ መድረክ ላይ መተህ ግን መንፈሳዊ እንዳታወራ።
ያንተ ላይ አይደለም እኮ በቃ አንተ ካነሳ አወራለሁ፣ ካላነሳ ችግር የለውም። አንተ
ኧረ ሞቼ አላወራም፣ እኔ ሞቼ አላወራም። አንተ ስለ መንፈሳዊ እንዴት አወራ?
እሱ መፍትሄ ነው።
እሱም እኔ የሰጠው እኔ የምሰጥህ መዝናኛውን ጽፌ እንጂ አንተን መንፈሳዊ ብዬ normal አውራ ብዬ ፍቃድ አልሰጥም። ጽፌልህ በመንፈሳዊ ይሄን በኮሜዲ ይሄን አውራ እላለሁ ልል ይችላል። ሚኪም ከጋበዘው እንደዛ በኮሜዲ ካዘጋጀ እንጂ ና የራስህ አቅርብ አልልህም። የተዘጋጀ
እሱ አንተ ና ሌላው አለ የሚያቀርብ በመንፈሳዊ ቻናሎች አሉ።
እሱ እዛ አውራ፣ እሱ እነሱ ጋር ቀርበህ አውራ።
ስለዚህ አንተ የምትፈልገው በዛ ከሆነ እኔ የምንም ነገር ችግር የለውም እያልኩ ነው።
መለሰ ግን
ስለዚህ
ክቡራትና ክቡራን በቃ ሊያልቅ አልቻለም።
ስለዚህ እኔ ኮሜዲያን ሳይሆን original ነቢይ ነኝ።
መልካም ጊዜ ይሁንላችሁ። እናንተ እንደፈለጋችሁ ብላችሁ ጥሩት። መልካም ጊዜ ይሁን። ቻው ቻው።
ኮሜዲያን መለሰ ቻው ቻው።
Original prophet መለሰ ነው።
ኮሜዲያን መለሰ።
Original prophet Original prophet ነው።
ኮሜዲያን መለሰ። የራስ ጉዳይ ነው።